በዛ የተካነ ልጅ ይመስለኛል።
እሱን አልቀበልም አለ አእምሮ።
አፍሪካዊነት ዳግም እንዲቀሰቀስ፣ ነፍስ እንዲዘራ፣ ኢትዮጵያዊነት እንደ ብረት እንዲጠነክር ማሳየት ችሏል።
አሜሪካ የተማረ ትልቁ ዶክተሯ መጥቶ በጦርነቷ ውስጥ ተሳትፎ ልጆቿን ሲያክምላት ነበረ።
እየታመመም ይጽፍ ነበረ። ትንሽ ሲሻለው እየዞረ ንግግር ያደርግ ነበር።
ትልቅ አርበኛ ናቸው።
በጥቁር ዓለም ውስጥ ኢትዮጵያ የምትባለዋን ሀገር ያስቀመጡ።
ከአድዋ ድል ከ4 ዓመት በኋላ በ1892 በወሎ ክፍለ ሀገር ተወለደ። ከግራዝማች በያንና ከወይዘሮ ደስታ በወሎ ለ6 ወራት ብቻ ነው የቆየው ልጅ መላኩ በያን።
እነዚህ ቤተሰቦች በወቅቱ የመንግስት ስራ ያላቸው ይመስላሉ።
ብዙ ሰው ከመሀል ሀገር ወደዛ ይሄድ ነበር። በተለይ ለወታደራዊ አገልግሎትም ለአስተዳደራዊ አገልግሎትም እና ግራዝማች በየነ አባታቸው በዛ ይሄዱ ይመስለኛል።
በ20ኛው ክፍለ ዘመን መጀመሪያ ሐረር ከአዲስ አበባ በመቀጠል የኢኮኖሚ፣ የፖለቲካ፣ የትምህርት ማዕከል ነበረች። የመላኩ በያን ወላጆችም ወደ ሐረር ለስራ አመሩ። መላኩ በያንም የሐረር ገዢ በነበሩት ራስ መንገሻ ቤት ኑሮው ሆነ። ከልጅ ተፈሪ ጋርም የልጅነት ጓደኛ ሆኑ።
ተፈሪ የኢትዮጵያ መሪ ይሆናሉ ተብሎ የታሰቡ ሰውና ብዙ ነገር በወቅቱ invest የሚደረግባቸው፣ መምህራን የተቀጠሩላቸው፣ ብዙ አስተሳሰቦች በዛ እድሜያቸው እንዲያገኙ የሚደረግባቸው፣ ሰው ጋር ጓደኛና ቤተሰብ መሆን በጣም ትልቅ ነገር ነው እና በዛ ውስጥ ብዙ ነገር እየተማረ የመጣ ልጅ ነው መላኩ በያን።
የቤተ መንግስቱን የመንግስት አስተዳደሩን ስርዓት ቁጭ ብለው የሚመለከቱበት ነው። አንድ ፍርድ ለፍርድ ሲሰየሙ፣ የውጭ ዲፕሎማት ሲመጣ፣ እንግዳ ሲቀበሉ ልጆች ዞር በሉ አይባልም። ያኔ እንደውም እዛ ቁጭ ብለው ስርዓት ይማሩበታልና ይሄን እድል ማግኘት ማለት አንደኛ መታነጽ ነው በዲሲፕሊን፣ ሁለተኛ ትልቁ ትምህርት ቤት የማይገኘውን በቤተ ክህነቱም ይሁን በዘመናዊው ያንን ትምህርት ማግኘት ነው። ሁለተኛ ደግሞ ተፈሪ መኮንን ጋር እስከነበሩ ድረስ እንግዲህ ዶክተር መላኩ የአባ ጃሩሶንም ትምህርት ቀስመዋል ማለት ይቻላል። በተለይ ይሄ የአውሮፓውን ዓለማዊ ትምህርት፣ የአውሮፓውን ስርዓት፣ ታሪኩን፣ ጂኦግራፊውን ይሄን ይሄን ሁሉ በደንብ ተምረዋል።
ከቤተ መንግስቱ እድገት ጋር የተሳሰረውም ያው ዲሲፕሊን እንዲኖረው፣ የሀገር ፍቅር እንዲኖረው አድርጓል።
መላኩ በያን ጉብዝናው በዘመናዊ ትምህርት ብቻ ሳይሆን በቤተ ክህነት ትምህርትም የተመሰገነ ነበር። በታዳጊነት ዕድሜው ከዘመናዊው እውቀትም ሆነ ከመንፈሳዊ እውቀት ምስጉን በመሆኑ ተስፈኛ እንደነበር ይነገራል።
ዝም ብሎ rote memory አይደለም የሚያስተምሩት። ቤተ ክህነት ላይ የነበሩ ሰዎች በኋላ ወደ ዘመናዊው ሲሄዱ እንደው ባይታወር እንኳ ቢሆንባቸው በአጭር ጊዜ ነው የሚላመዱት። አሁን የነዚህን እንደ ምልክት እንደ ምሳሌ ማንን መውሰድ እንችላለን? ከዶክተር መላኩን አንድ እናድርጋቸውና ጸሐፊ ትእዛዝ አክሊሉ ሀብተወልድ የቤተ ክህነቱም አስተምህሮት አንደኛ ዲሲፕሊንም ስለሚሰጥ፣ ሁለተኛ የትምህርትን ጉጉትና ስትማር ደግሞ አጠይቀህ ምን ብለህ ነው እንጂ ዝም ብሎ በከንቱ የማለፍና የይስሙላ አይደለም። ያ ጥንካሬ ሰጥቷቸዋል ብዬ አስባለሁ።
በዛ የተካነ ልጅ ይመስለኛል መላኩ በያን። ያ ክህነት ያ ትልቅነት ለሌላው ወደ ቦምቤ እንዲሄድ መሸጋገሪያ ድልድይ ሆኖ አገልግሎታል። እዛ ጋም እንግዲህ ጎበዝ ተማሪዎች የተመረጡ ይኖራሉ። ከዛ ውስጥ አንዱ እሱ ነው ማለት ነው።
በጉብዝናው የተመሰከረለት መላኩ በያን ከፍ ያለ እውቀትን ለመማር ወደ ውጪ መላክ እንዳለበት ተወሰነ። የንግሥት ዘውዲቱንም ሆነ የራስ ተፈሪን ይሁንታን አገኘ። ስለዚህም የእውቀት ጉዞውን ለማድረግ ከሶስት ኢትዮጵያውያን ጋር በመሆን ወደ ህንድ ተጓዘ።
ሶስት ሰዎች ተመረጡ። ቤተ መንግስት ውስጥ ያደጉ እንግዲህ ቀልጣፋ ልጆች የሚባሉ ናቸው እና ከነሱ ውስጥ ያው መላኩ በየነ አንደኛው ነው። በኋላ ንግስናውን የያዙት አፄ ኃይለ ሥላሴ የመከሯቸው ምክር ምን ነበረ? ዶክተር ሆነህ መጥተህ ሀገርህን እንድታገለግል እፈልጋለሁ በሚል ነበረ ወደ ህንድ ሲልኳቸው ዶክተር እንዲሆኑ።
በወቅቱ ደብዳቤ ተጽፎላቸዋል ከንግስት ዘውዲቱና ከራስ ተፈሪ በራስ ተፈሪ አማካኝነት እና ሄደው መጥተው ይህንኑ መንግስት እንዲያገለግሉ ነው ወደ ውጭ ሀገር የሚላኩት። እውቀት ይዘው እንዲመጡ፣ እንዲጎበኙ፣ እንዲቀኑ፣ እንዲሰበስቡ ነው።
ህንድም ነፃ አልነበረችም ያኔ፣ ራሱ በቅኝ ግዛት ውስጥ ያለች ሀገር ናትና ዞሮ ዞሮ የሚማሩት የአውሮፓውን አይነት ትምህርት ነው። ግን ህንድ ደግሞ ብዙም የተመቻቸው አይመስልም። አንደኛ ይሄ አውሮፓውያን ይብዛም ይነስም እንደው ጥቁር የተባለ ህዝብ ሁሉ በወቅቱ ልቅም አድርጎ የሚፈልገውን ትምህርት ሁሉ እንዲሸምት ፍላጎቱ ያላቸው አይመስለኝም። እንደው ወደ ውጭም ሲላክ እንደው ቴክኖሎጂው ላይ ምኑ ላይ ፖለቲካው ላይ ብዙም እንዲማሩ አይፈለግም። ኢትዮጵያውያንም ሆኑ ሌሎች ጥቁር አፍሪካውያን። ስለዚህ ህንድ ብዙም ትምህርት የቀናቸው አይመስለኝም። በዚያ ላይ ሞግዚታቸው ሞተች። ያ ደግሞ ሌላ ችግር ፈጠረባቸው እና አኗኗራቸውም ምቹ አይመስለኝም።
መድሎ መጣባቸው በእንግሊዞች ስር ስለነበረች እና አበሾች ድሮስ ምን ጦርነት ነው የምታውቁት፣ የአድዋው ጦርነት አለ። ኢትዮጵያ በዛን ጊዜ በጣም ስሟ ገናና ነበረ። በጦርነት አሸናፊ፣ ከጥቁር ዓለም የሚችላት የለም። እነዚህ አበሾች ሰውን በጣም ሰው ላይ ጨካኞች ናቸው ምናምን የሚል ነገር ስለነበረ የነዚህ ለትምህርት መሄድ የዘር መድሎ አመጣባቸው፣ የቀለም መድሎ አመጣባቸው።
የሚሰጠው ትምህርት የእንግሊዝን ትልቅነት፣ የእንግሊዝን ወደፊት እንደውም ኢትዮጵያንም ትገዛለች የሚል ነገር ነበር የሚያስተምሯቸው፣ ያው ለዝግጅት እየተዘጋጁ ባሉበት ጊዜ። እና ያ ደስ ስላላላቸው ለልዑል አልጋ ወራሽ ተፈሪ መኮንን ደብዳቤ ጽፈው ወደ አሜሪካ እንዲሄዱ ጠየቋቸው። በዛን ጊዜ ማን እንደሆነ ማንነቱን በደንብ አድርጎ ያውቅ ነበረ እና ስለሆነም ነው አገራችን የሀገሩ ሉዓላዊነት የሀገሩ ነጻነት ድርድር ውስጥ የሚገባ ባለመሆኑ ነው እንግሊዞች ትምህርት ሲያስተምሩት the greatness of the British Empire፣ የ British Empire ትልቅነት፣ ወደፊት ምናልባት ኢትዮጵያንም ቅኝ የብሪቲሽ ስር እናረጋታለን እያሉ ነበር የሚያስተምሯቸው። እሱን አልቀበልም አለ አእምሮ። ምክንያቱም ንቃቱ በጣም ከፍ ያለ በመሆኑ።
ህንድ የእውቀት ጥማታቸውን ልታረካ አልቻለችም። መላኩ በያንና ጓደኞቻቸውም የእውቀት ጉዟቸውን ወደ ሌላ ሀገር አደረጉ። አሜሪካም ቀጣይ መዳረሻቸው ሆነች። የተማረ የሰው ኃይል ለምትፈልገው እናት ሀገር ኢትዮጵያም የእውቀት ደጅ ከአሜሪካ ተከፈተላት።
በመርከብ ነው ጉዞ። በጣም ረጅም ጉዞ እንደሆነ ማየት ይቻላል እዛ ላይ። እና ተሳፍረው ከአንዱ ቦታ ወደ ሌላው ቦታ የሚሄዱት ወረቀት ስለያዙ ነው። እንግዲህ የዛን ጊዜ ሌላ እንዳሁኑ ብዙ መገናኛ እንትኖች የሉም፣ ደብዳቤዎች ናቸው። የይለፍ የአንድ ንጉስ የአንዲት ንግስት ደብዳቤ መያዝ ክብር ነበረው እና እነዚህ ሰዎች እንግዲህ ይታወቁ ነበር ማለት ነው በመላው ዓለም፣ ንግስት ዘውዲቱና ራስ ተፈሪ፣ እና የእነሱን ደብዳቤዎች ነው የያዙት።
በዛን ጊዜ ዋረን ሃርዲንግ የሚባል ፕሬዚዳንት ነበር አሜሪካን ሀገር ያለ እና እሱ ተቀብሏቸው በጣም ደስ ብሎት፣ ያው ከቤተ መንግስት የመጡም ስለሆነ፣ ከዛ እሱ በጠቆሟቸው ትምህርት ቤት ኦሃዮ State ውስጥ፣ መሀል አሜሪካ ነው። ኦሃዮ State ውስጥ በሚገኝ ማሪየታ ኮሌጅ በሚባል ተመዝግበው ትምህርታቸውን ጀመሩ እና ያው ዝግጅት ስላልነበራቸው ለዘመናዊ ትምህርት በመጀመሪያ የተደረገው ምንድን ነው? ዝግጅት እንዲያደርጉ አካዳሚ ነገር high school equivalent ኡ ከሁለተኛ ደረጃ ትምህርት ቤት ጋር የሚመጣጠን ትምህርት ቤት ነበር የገቡት። ከዛ እሱን ጨርሰው ኮሌጅ ገቡ። መጀመሪያ ማሪየታ የሚባል፣ ይህ እንግዲህ እንዳልኩ ኮሎምበስ ኦሃዮ የሚባል አሜሪካን ሀገር ውስጥ ያለ ኦሃዮ State ነው። ኮሎምበሱ ዋናው ከተማ ነው የኦሃዮ። እና ከዛ መስኪንገም የሚባል ኮሌጅ ገብቶ እንግዲህ በ26 እንደ ፈረንጆች አቆጣጠር 1926 ትምህርቱን የመጀመሪያ ዲግሪ ያገኘ እና እንደሚባለው ያንን ዲግሪ ሲያገኝ ዶክተር መላኩ በየን የመጀመሪያው በአሜሪካን ሀገር ዲግሪ በማግኘት የመጀመሪያው ኢትዮጵያዊ የሆነ ነው።
ኬሚስትሪን ስታስበው ለኢትዮጵያ በጣም እንግዳ ቃል ነው። ምናልባት ኬሚስትሪ ምንድን ነው ቢባል ኢትዮጵያ ውስጥ ራሱ ቃሉ በጣም አዲስ የነበረበት፣ አንድ ኢትዮጵያዊ ግን እዛ ደግሞ ትምህርቱን ተምሮ የተመረቀበት subject ነው እና በዛ ትምህርት ተምረዋል።
የዘረኝነት ፈተናው ቢበዛበትም ሐኪም የመሆን የአደራን ቃል ለመወጣት በአሜሪካ ቆየ። በአሜሪካም አሉ ከሚባሉ ስማቸው ከገነነው ዩኒቨርሲቲ ውስጥ ወደ አንዱ ተጓዘ። በሃዋርድ ዩኒቨርሲቲም የሕክምና ትምህርቱን መከታተል ጀመረ።
እና ያ ዘረኝነት በጣም ስለከበደው even though መስተንግዶው ምኑም ትምህርቱም ጥሩ ቢሆንም ከኦሃዮ ስቴት ቀይሮ ወደ ሃዋርድ ሄደ። 1927 እንደ ፈረንጆች አቆጣጠር ማለት ነው። ሃዋርድ ዩኒቨርሲቲ እንግዲህ የጥቁሮች ዩኒቨርሲቲ ነው። አሜሪካን ሀገር ለጥቁሮች ብቻ የተቋቋመ ዩኒቨርሲቲዎች አሉ እና ሃዋርድ በጣም ዝነኛው ዋሽንግተን ዲሲ ያለ ዩኒቨርሲቲ ነው። እዛ ሄዶ የ medical ጥናቱን ቀጠለ።
የሄዱት ለመማር ነው። ትምህርታቸውን ግቡን መጥተዋል። ከግቡም በላይ በጣም ትልቅ ግብ በዛ challenge ውስጥ፣ በዛ ተግዳሮት ውስጥ፣ አሜሪካ ውስጥ ባለው የዛ የጥቁሮች መብት መታፈን ትግል ውስጥ እሳቸው በእውቀት አደባባይ ገልብጠው ከማንም በላይ ቁጭ ያሉ ሰው ናቸው። የመጀመሪያው በአሜሪካ ሐኪም ዶክተር ለመሆን የበቁ ሰው ናቸው መላኩ በያን።
ሃዋርድ በነበረበት ጊዜ ሊዮ ሃንስበሪ የሚባል በኋላ ቀዳማዊ ኃይለሥላሴ ሽልማት ድርጅት ሲቋቋም ሽልማት የተቀበለ በጣም የታወቀ ምሁር ነበረ። ለኢትዮጵያ cause በጣም የሚሰራ፣ ስለ ኢትዮጵያ እሱ ኢትዮጵያ Research Council የሚባል አቋቋመ እና ይሄ Ethiopian Research Council ም ያቋቋመው ከዶክተር መላኩ በየን ጋር ሆኖ ነበር ሃዋርድ ዩኒቨርሲቲ በነበረበት ጊዜ። እና ምንድን ነው Research Council ኡ ምርምር እያረጉ እየፈለጉ የተለያዩ document ኦችን እየፈለጉ ስለ አፍሪካ እውነተኛ ታሪክ መጻፍ፣ ስለ ኢትዮጵያ እውነተኛ ታሪክ መጻፍ፣ ያን ነበር ስራ ሊዮ ሃንስበሪ። እንደውም African Studies የሚባለውን አሜሪካ ውስጥ ያቋቋመ የመጀመሪያው ዶክተር ሊዮ ሃንስበሪ ነበረ እና ያን ጊዜ ሃዋርድ በነበረበት ጊዜ ከእሱ ጋር ይሰራ ነበረ ዶክተር መላኩ።
ተምረው እላይ የመውጣትን ነገር ያገኙት በተፈጥሮም እና በራሳቸው ትጋት፣ በማንበብ፣ በመመራመር፣ የሄደበትን ዓላማ ግብ ከማድረስ የንግስት ደብዳቤ አለ፣ የአልጋ ወራሽ ደብዳቤ አለ። ይህንን ተሸክሞ ይህንን መልእክት መፈጸም ፈጽሞ ወደ ሀገር የመምጣት፣ እንደገና ደግሞ አገርን የማወቅ ትልቅ ጉዳይ ነው። ሀገራቸውን አውቀዋት ነው የሄዱት። ምንድን ነው የጎደላት? እውቀት። ያንን እውቀት ለማግኘት ብርቱ ትግል አድርገዋል። ብርቱ ትግል አድርገው ቁጥር አንድ ተማሪ ነበሩ ከዩኒቨርሲቲያቸው።
1928 ሁለት አበይት ጉዳዮች ተከሰቱ። አንደኛው መላኩ በያን ትምህርቱን ጨረሰ፣ የሕክምና ዶክተርም ሆነ። ሁለተኛው ፋሽስት ጣሊያን ኢትዮጵያን ወረረ። ብዙዎችም ፋሽስት ጣሊያን በተጠቀመው የመርዝ ጋዝ ምክንያት ሞቱ። ኢትዮጵያም በዚህ ጊዜ ለተማረው ልጇ ጥሪ አቀረበች። ዶክተር መላኩ በያንም ሀገር ቤት ተመለሰ።
በዛን ጊዜ አንድ ልጅም ወልዶ ነበረ። መላኩ በየን ጁኒየር ይባላል። የራሱን ስም ነው የሰጠው። አንድ ልጅ ወልዶ ነበረ። ባለቤቱ ሚስቱ ሆነው ወደ ኢትዮጵያ ተመለሱ። እዛም እንደደረሱ ያው ጦርነቱ already ስለተጀመረ በቀይ መስቀል ተመድቦ ወደ ኦጋዴን ሄዶ ቁስለኞችን ያግዝ ነበረ።
በጦርነቱም ወቅት ግርማዊ ቀዳማዊ ኃይለ ሥላሴ የእሳቸው የግል ሐኪም ነው የሚሆኑት እና ምን ያህል እንግዲህ ጃንሆይን እንደ ልብ የሚዳብሱ የሚያክሙ ሰው እንደነበሩ ማየት ይቻላል። እንደገናም ደግሞ በጦርነቱ ወቅት፣ በፋሽስቶች ጦርነት ወቅት ለኢትዮጵያ በሕክምና አገልግሎት የሰጡ፣ ብዙ ሺህ በመቶ ሺህ የሚገመት ሕዝብ ያከሙ። አገር የምትፈልግ በጣም ችግር ውስጥ ስትገባ ነው ልጇም መሆንህን አንተም ማሳየት ያለብን። ያንን ይሄ አሜሪካ የተማረ ትልቁ ዶክተሯ መጥቶ በጦርነቷ ውስጥ ተሳትፎ ልጆቿን ሲያክምላት ነበረ።
የጦርነቱን ገፈት ቀምሷል። ጦርነት ታውጆ ሲዘምት እሱ ወደ ኦጋዴን ነው የዘመተው። የኦጋዴኑ ጋራ ሸንተረር የሌለበት በረሃ ነው።
ጣሊያን እንትን አየር ኃይል እንደ ልብ እየፈነጨ ሰው የጨረሰበት ነው። ስለዚህ ከኢትዮጵያ ቀይ መስቀል ማህበርን በማደራጀት በአንድ በኩል ረድተዋል። ይሄ ለቁስለኛውም ለምኑም ለምኑም የሚሆነውን እዛ ላይ ትልቅ አስተዋጽኦ አድርገዋል፣ አዲስ አበባን ከመልቀቃቸው በፊት።
ከኦጋዴኑ ጦርነት በኋላ ኢትዮጵያ ነፃነቷን ለማስጠበቅ ንጉሠ ነገሥቱ ከሀገር ወጥተው በዲፕሎማሲ መንገድ ነፃነታችንን እናስጠብቅ ወይንስ ንጉሱ እዚሁ ከሕዝቡ ጋር ቆይተው ይዋጉ የሚለው አነታራኪ ሀሳብ ተነሳ። ወደ ውጭ ወጥተውም በዲፕሎማሲ መንገድ እንሞክር የሚለው ሀሳብ ቅድሚያ ተሰጠው። ብዙ ተቃውሞ ቢያጋጥመውም
እዛ ጉባኤ ውስጥ ተሳታፊዎች ነበሩ። ከምሁራን እንግዲህ አንዱ እሳቸው ናቸው፣ መላኩ በያን። ሌላው ተመስገን ገብሬ ነው በወቅቱ ሊቅ የሚባል። እና ከተመስገን ገብሬም ከእሳቸውም ጽሁፎች ማግኘት የቻልኩት ሁለቱም የመሄዳቸውን ነገር ደጋፊዎች ናቸው። እዚህ ሆነው ቢሞቱ ኢትዮጵያ ለረጅም ጊዜ የመገዛቷ እጣ ፈንታ ትልቅ ይሆናል። ቢሄዱ ደግሞ ባላቸው ተቀባይነት ምክንያት ትልቅ የዲፕሎማሲ ስራ ሊሰሩ ይችላሉ። ለኢትዮጵያ አርበኞችም የተለያዩ እርዳታዎችን ሊያመጡ፣ ሊሰጡ፣ ሊልኩ ይችላሉ። ስለዚህ ቢሄዱ ይሻላል፣ ዲፕሎማሲያዊው ትግል ይሻላል ወደሚል አዲስ አስተሳሰብ የተገባበት ነው።
ዶክተር መላኩ በያንም ከንጉሠ ነገሥቱ ግርማዊ ቀዳማዊ ኃይለ ሥላሴ ጋር በመሆን ወደ ለንደን ተጓዙ። በለንደን የኢትዮጵያን ነፃነት ለማስጠበቅ ጥረታቸው አንድ ፍሬ አስገኘላቸው።
በነገራችን ላይ ለሲልቪያ ፓንክረስት ስለ ኢትዮጵያ ብዙ ታሪክ የነገሯት መላኩ በያን ናቸው። ሲልቪያን ሙሉ አደረጓት። እንደ ትምህርት በለው New Times and Ethiopia News የተሰኘውን ጋዜጣ ወደ ማዘጋጀት የሄደችበት ዓላማም አንዱ መላኩ በያን ስለ ኢትዮጵያ ያስረዷት ታሪክ ነው። ከዛ ይህንን ለኢትዮጵያ ለመታገል ምን ማድረግ አለበት? ጋዜጣ በየሳምንቱ የሚታተም ጋዜጣ ለእንግሊዝ ፓርላማ፣ እንግሊዝ ፓርላማ መስጠት አለባት። እንግሊዞች ማመን አለባቸው ከኢትዮጵያ ጎን ለመቆም። የእንግሊዝን ፓርላማ ለማሳመንና እንግሊዞች ከኢትዮጵያ ጋር እንዲሰለፉ ያደረጉት አንዱ እኚሁ መላኩ በያን ሲልቪያ ውስጥ የከተቱት ታሪክ ነው።
በእንግሊዝ የኢትዮጵያን ነፃነት ለማስጠበቅ በንጹሐን ዜጎች ላይ የሚደርሰውን የፋሽስት ጣሊያን በደል ለዓለም ለማሳየትና ድጋፍ ለማግኘት ቢጥሩም ውጤቱ አስደሳች አልነበረም። ዶክተር መላኩ በያንም በእንግሊዝ ከመቆየት ወደ አሜሪካ በመጓዝ በጥቁሩ ሕዝብ ዘንድ የነፃነት ወኪል የሆነችውን ሀገራቸውን ከፋሽስት መንጋጋ ለማስጣል ትጋታቸውን ጀመሩ።
ባለቤታቸው ወይዘሮ ዶሮቲ አሜሪካዊት ናት። ስለዚህ ከእንግሊዝ ከመቆየት ወደ አሜሪካ መሄዱ የተሻለ ይመስላል። ሁለት ደግሞ ወይ ከንጉሠ ነገሥቱም ይሁን ከራሳቸውም አሜሪካ ሄደው የሚሰሩትን የዲፕሎማሲ ስራ ደግሞ ታሳቢ ያደረጉ ይመስለኛል።
ጥቁሮችን አስተባብሬ ለኢትዮጵያ እርዳታ እንዲያደርጉ፣ ወደ ኢትዮጵያ እንዲሄዱ፣ ከጦርነቱ በፊት ጥቁር አሜሪካኖችን ባካችሁ ወደ ኢትዮጵያ እየሄዳችሁ ባለተለያየ ሙያ ያላችሁን ለእኛ አካፍሉን፣ ዘመናዊነት እኛም ጋር ይግባ ብሎ ይሰብክ ነበረ። ከዛ በኋላ እንግዲህ ጦርነቱ ከተነሳ በኋላ ምን አረገ? አይ ይሄ እንግዲህ በድርጅት መሆን አለበት ብሎ Ethiopian World Federation፣ የኢትዮጵያ የዓለም ፌዴሬሽን የሚባል አቋቋመ። ከባለቤቱ ጋር ሆኖ።
የተሻለ ዲፕሎማሲ ሊሰራበት የሚችል ከ League of Nations ይልቅ ወደ አሜሪካ ሄዶ እዛ ያሉትን ጥቁሮችንም ሆነ ሌሎችን ድጋፍ እንዲሰጡ፣ የኢትዮጵያ በማነው ፋሽስት ኢጣሊያ በኢትዮጵያ ላይ ያደረገችውን ወረራም እንዲቀለብሱ፣ ማነው እንዲያወግዙ፣ እዛ መልፋቱን በዲፕሎማሲ በፖለቲካው መስክ የመረጡ ይመስላል።
አሜሪካ ውስጥ የሚገኝ ጥቁር ንቅናቄ ውስጥ የከተቱ ሰው ናቸው። Publication ህትመት ያዘጋጁ ነበር ጋዜጣ። በዛም በንግግሮቻቸው ቤት ለቤት በመሄድ ጥቁሮችን በማንቃት፣ ሰልፍ እንዲወጡ ለኢትዮጵያ በማድረግ፣ የሚቻለውን ገንዘብ ምንም እንዲያዋጡ።
Ethiopian Voice የሚል ጋዜጣ በየሳምንቱ የሚወጣ ያትሙ ነበር አንድ ላይ። ጣሊያኖች በተለይ ፋሽስቶች ከባድ ዘመቻ አካሂደው ነበረ። የአሜሪካ ሕዝብ ወደ እነሱ እንዲሆን፣ በተለይ ነጩ አለ አይደለም፣ ኢትዮጵያን በግፍ መውረራቸውን እንደ ጥሩ ነገር አይቶ እንዲያይ፣ at least ባያይም የኢትዮጵያን ወገን እንዳይደባለቅ ከባድ እንትን ዘመቻ campaign፣ propaganda campaign አካሂደው ነበረ። እና ይሄ የኢትዮጵያ World Federation ዓላማ ምንድን ነው? እነሱም በጽሁፍ እያደረጉ በተቻላቸው መጠን ያንን ለመቀልበስ at least ደጋፊዎች እንዲኖሩ፣ ከዛም በላይ ደግሞ ሄደው መዋጋት ለሚፈልጉ፣ ለመርዳት ለሚፈልጉ መንገድ ለመክፈት የተቋቋመ ነው።
ከለንደን ከነበረው ከነ ሲልቪያ ፓንክረስት እንቅስቃሴ ጋር እኩል ሊታይ የሚችል የኢትዮጵያ ድምፅ የሚባል ጋዜጣ ይታተም ነበር፣ Voice of Ethiopia። ያ የፋሽስትን ግፍ፣ ንጉሠ ነገሥቱ ምን እያደረጉ እንደሆነ፣ ኢትዮጵያ ነክ ወሬዎችንም ለጥቁሩ ማህበረሰብ እዛ ላለው ያሳይ ነበረ። ግን ችግሩ ምንድን ነው? ያኔ መላኩ almost ብቻቸውን ነው ማለት ይቻላል። ጥቁሩ ደግሞ ለራሱ መብትም እዛ እየታገለ ነው። አንዳንዴ ደግሞ እንደው ተምኔታዊ የሆኑት እንቅስቃሴዎችም ያመዝኑበታል። ተመልሰን ወደ እናት አገራችን ወደ አፍሪካ እንሄዳለን።
ለጦርነቱ እንዋጋለን ብለው የሚሄዱ ጥቁሮችንም አፈሩ። ከነዚህ ውስጥ አንዱ ጆን ሮቢንሰን፣ ኮሎኔል ጆን ሮቢንሰን የተባለ ጥቁር አሜሪካዊ ፓይለት፣ አሜሪካ ውስጥ በዘመኑ የታወቀ መምህርም የነበረ፣ የበረራ ትምህርት መምህር የነበረ፣ ያ ሰው አገሩን ለቆ ወደ ኢትዮጵያ ሊዋጋ፣ በሙያው ሊዋጋ መጣ ኢትዮጵያ ውስጥ። ኢትዮጵያ በወቅቱ የነበሯት አውሮፕላኖች በጣም አሮጌዎችና ደካሞች ነበሩ እና ጣሊያኖች እነሱን አስነስቶ የተወሰነ በረራ አደረገ ሊዋጋ።
ዶክተር መላኩ በጣም የታወቀ ተናጋሪ ነው። Charismatic ነው። ግርማ ሞገስ አለው እና በየሄደበት ንግግር ሲያደርግ በጣም በጣም ብዙ ሕዝብ ለመሳብ ይችል ነበረ እና እሱ ንግግር ያደርጋል። ከዛ በሚዋጣውን ፈንድ ደረሰኝ እየሰጠች ባለቤቱ እየተቀበለች ሁለቱ አንድ ላይ ሆነው ነበረ ትግሉን ያጣምሩት የነበረው። የብላቴን ጌታ ህሩይ ወልደ ስላሴ ልጅ የእሱ እጮኛ ነበረች እና እሱን ሰርዞ ሆነ ብሎ ጥቁር አሜሪካዊትን አግብቶ ትዳር መስርቷል። ይሄ እንግዲህ ያደረገው ምንድን ነው? በዛን ጊዜ ትምህርቱንም እየተማረ በዛ ደረጃ ጊዜ ምን ጀምሯል? ጥቁሮች ካልተባበሩ፣ አንድነት ካልፈጠሩ፣ ያ movement አንድነትን ካላመጣ በሁላችንም በቅኝ አገዛዝ ስር መውደቃችን አይቀርም የሚል አስተሳሰብ ነበረው።
አሜሪካ ውስጥ ዶሮቲ ከምትባል ሴት ጋር በፍቅር፣ ያው ፍቅር አይቀርም የሰው ጥሪ ነውና፣ በፍቅር ወድቀው ከዛ ተጋብተው አንድ ወንድ ልጅ እንደወለዱ ነው ታሪካቸው የሚናገረው። እሷም የእሳቸውን ትግል የምትደግፍ፣ ከእሳቸው ትግል ጋር አብራ የምትጋፈጥ የነበረች።
በተለይ ባለቤቱ የምትፈልገው ምንድነው? Jim Crow የሚባል አለ አሜሪካን ሀገር። ይሄ ዘረኝነት system አለ አይደለም። ጥቁሩን የፈለገው ነጭ ሄዶ ሊገለው ሊሰቅለው ይችላል እና ህጉ ቶሎ ብሎ ምንም ጥፋት አላጠፋም ብሎ ይለቀዋል። እና ያንን ለመዋጋት፣ ሁለተኛ ደግሞ የኢትዮጵያን የግፍ ወረራ በመቃወም ያ እንዲቀለበስ ለማድረግ። የ Ethiopian World Federation እሱ በነበረበት ጊዜ በጣም ጠንካራ ሆኖ ብዙ ድርጅቶች including የ United Universal Negro Improvement UNIA የሚባለው የማርከስ ጋርቬ አብረው ይሰሩ ነበረ። ግን ያው ከሞተ በኋላ እየደከመ መጣ። በኋላም ያው እንዳልኩ እርግጥ አሁን በራስታ ደረጃ አለ፣ ግን እንደ በፊቱ አይነት በሱ ጊዜ እንደነበረው በጣም ትልቅ በ1940 22 ቅርንጫፎች ነበሩት። እነዚህ ቅርንጫፎች Caribbean island፣ South America፣ ሁሉም ቦታ ቅርንጫፎች ነበሩት እና በጣም ትልቅ global ዓለማዊ ድርጅት ነበረ።
ለኢትዮጵያ ነጻነት በሀገረ አሜሪካ የተጋው ዶክተር መላኩ በያን በ1932 ዓመተ ምህረት ሕይወቱ አለፈ። የሀገሩን የነጻነት አየር ሳያይ፣ የድካሙን ፍሬ ሳይቀስም በ40 ዓመቱ በለጋ ዕድሜው ከዚህ ዓለም በሞት ተለየ።
እረፍት የሚባል ነገር የለውም ነበረ። ትምህርቱንም ሲማር፣ ከዛ በኋላ ወደ ኢትዮጵያ ሲመለስ የጣሊያን መምጣት፣ ይሄ የጀመረው እንቅስቃሴ ሁሉን በምታይበት ጊዜ በጣም እየዞረ campaign ሲያደርግ ነው። ይሄ ሳምባ ከብርድ የሚመጣ በሽታ አንድ ዓመት ፈጅቶበታል በህመም ከተያዘ። ግን የሚገርም ነገር እየታመመም ይጽፍ ነበረ። ትንሽ ሲሻለው እየዞረ ንግግር ያደርግ ነበር።
ይሄን ሁሉ መስዋዕትነት ከፍለው እና አደራጅተው ኢትዮጵያ ነፃ ስትወጣ ግን አላዩ። የኢትዮጵያ ነፃነት አንድ ዓመት ያህል ሲቀረው ነው እሳቸው አሜሪካ ውስጥ የሚያልፉት።
ያ ያደረገው ትግል ዝም ብሎ መሬት አልወደቀም ወይም ደግሞ አልፈሰሰም እና prophetic ነበር።
የኢትዮጵያን ነጻነት ቢያይ ኖሮ ዶክተር መላኩ በያን እና ኢትዮጵያ ቢመጣ ኖሮ እንግዲህ ብዙ ለውጥ ከሚያመጡት ተራማጆች አንዱ ይሆኑ ነበር። ግን ከቤት ቤት ከአንድ ሀገር ወደ አንድ ሀገር እየሄዱ ሁሉን mobilize እናደርጋለን ሲሉ ያው የሳምባ ምች ገደላቸዋል።
ኢትዮጵያዊው ዶክተር መላኩ በያን በጥቁር ሕዝብ ታሪክ ውስጥ አፍሪካዊነት ዳግም እንዲቀሰቀስ፣ ነፍስ እንዲዘራ፣ ኢትዮጵያዊነት እንደ ብረት እንዲጠነክር በእውቀት፣ በምርምር፣ በታጋይነት ምዕራፍ ውስጥ ማሳየት ችሏል። ኢትዮጵያዊነትና አፍሪካዊ የሆኑ ስራዎቹም ደግሞ ከትናንት ብቻ ሳይሆን ዛሬም ሕያው ሆነው ስለሱ ይናገራሉ።
ዶክተር መላኩ በያን ሲነሱ የሚነሱት ምንድን ነው? የመጀመሪያው የኢትዮጵያ medical doctor ናቸው። ይሄ አይደለም ግን ትልቅ አርበኛ ናቸው። አርበኛ ለመሆን ደግሞ የግድ ዝናር ታጥቆ ጠመንጃ አንግቶ ጫካ መግባትና ጠላትን በጥይት ተኩሶ ግንባር መምታት አያስፈልግም። ይሄ ትልቅ አርበኝነት ነው። እሳቸው ሲሰሩት የነበረ ትልቅ የዲፕሎማሲ ስራ ነው።
ከደማቸው፣ ከአጥንታቸው፣ ካፈራቸው ጋር ተቆራኝተው ኢትዮጵያዊነት ላይ ትልቅ ስራ የሰሩ፣ በጥቁር ዓለም ውስጥ ኢትዮጵያ የምትባለዋን ሀገር ያስቀመጡ።
በዚች በአጭር ጊዜ ውስጥ፣ በአጭር እድሜ ውስጥ ያደረጋቸው ድርጊቶች፣ ያገኛቸው ውጤቶች አሁን ላለው መንፈስ በጣም foundation እና አሁን የምናየው የ OAU ን ብትወስድ፣ Africa Union ን ብትወስድ፣ አሁን ደግሞ አድዋ ላይ ሊቋቋም የታሰበውን Pan African University ንን ብትወስድ፣ እነዚህ ሁሉ ምልክቶች ምንድን ነው? ያን ጊዜ ቆንጆ መሰረት ዶክተር መላኩ በየን በመፍጠሩ ነው።
ከእሳቸው የምንማረው የሄደበትን ዓላማ ግብ መምታት፣ ምን የትኛውም ተግዳሮት ቢመጣ፣ እንቅፋት ቢመጣ፣ challenge ቢመጣ ያንን ሁሉ የማለፍ፣ ያንን ትግል አልፎ በእውቀት አደባባይ ላይ ሰው ሆኖ መገኘት፣ የተላኩበትን mission መፈጸም፣ ያንን mission ለመፈጸም ትልቁን ተጋድሎ አድርገው በዛ ትግል ውስጥ በጣም ስኬታማ የሆኑ እኔ የመጀመሪያው ኢትዮጵያዊ ነው የምላቸው። ወሎ እስከ ሐረር፣ እስከ አዲስ አበባ፣ እስከ ቦምቤ፣ እስከ አሜሪካ፣ እንደገና ወደ ኢትዮጵያ ኦጋዴን፣ እንደገና ወደ አዲስ አበባ፣ እንደገና ወደ እንግሊዝ፣ እንደገና ወደ አሜሪካ። ይሄ ሁሉ ጉዳይ ኢትዮጵያን ለእኛ አሁን ያለችውን ኢትዮጵያ ለመስጠት ነው። እኛ ለሱ ምን ሰጠነው? ለስሙ ስሙን የት አደረግነው? ዶክተር መላኩ በያን መልሱ ምንም። ግን መረሳት የሌለበት እዚህ የካቲት 12 ሆስፒታል ውስጥ በስማቸው በዶክተር መላኩ በያን ስም አንድ ክፍል አለች። ብታንስም
በደንብ ስርዓት ባለው መንገድ ያደረገውን አገልግሎት በተለይ ለሀገር ፍቅር፣ ለሉዓላዊነት፣ ለይህ ኢትዮጵያዊነት በምንም አይነት ድርድር ውስጥ ሊገባ የማይችልበት መሆኑን ላስደረጋቸው ስራዎች ለዛ ተመጣጣኝ የሆነ ማስታወሻ እስካሁን አላደረግንለትም።
ኢትዮጵያ ውስጥ በትምህርትም በአርበኝነትም ለሀገር በመቆርቆርም ብዙ የሰሩ ሰዎች አሉ። ግን እንደ አለመታደል ሆኖ አንዳንዶቹ እንደው ብረት አንስተው ስላልተኮሱ፣ ለነጻነት ብለው እንደሌላው አርበኛ በዱር በገደል ስላልተዋጉ ትኩረትም ተነፍጓቸዋል። እንግዲህ ከነዚህ መሀል አንደኛው ዶክተር መላኩ በያን ናቸው። የሕክምና ኮሌጅ አለ። አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ጥቁር አንበሳም አለ። ሌሎችም አንድ እንኳ ክፍል በሳቸው የተሰየመ አለ። አንድ መታሰቢያ ነገር አላቸው የላቸውም። ፋና ወጊ ናቸው በሙያው፣ በዲፕሎማሲም ለሀገራቸውን ከአርበኛ ባልተናነሰ አገልግለዋል።
ዶክተር መላኩ በየንም በዛች ባጭር ሕይወቱ ጊዜ በጣም ጥልቅ የተገነዘበው ምንድን ነው? አንድነትን ነው። ግዙፍ የሆነ አፍሪካ አህጉር በቅኝ ግዛት ስር ሊወድቅ የቻለው አንድነት ባለመኖሩ በመከፋፈላችን ነው እና የሀገር ፍቅር የአንድነት በጣም አስፈላጊ መሆኑን ሁልጊዜም ቸልተኝነትን ቸል ሳንል ያንን በአእምሯችን ማስገባት ብቻ ሳይሆን በተግባርም መዋል እንዳለብን ነው።